ኃጢአት ሁሌ ይከበናል ይከበናል። እዚህ ውስጥ ይመላለሳል። እዚህ ላይ ክፉ ቃል መጥቶ ያውቃል እ አንዳንዴ ሳትወደው ግድ ያመልጣል። ተናግሮ አናጋሪ ያናግራቸዋል። ይህንንም ይህንንም ስትይዙ እዚህ ውስጥ ያለው ይሄዳል ይሄዳል እ አንዳንድ ሰው ሙሉ ሰውነቱን ሸፍኖችን ብቻ ሲከፍት እንዴ ዋናው እኮ ይሄኛውን የሚያስገባው እንደውም ሙሉውን ከፍተኸው ይሄን ብትይዘው ይሻላል። አንዳንድ እንግዲህ ሰው ይሞክራል ይሞክራል፣ እንዲህ ሲያደርግ ይሞክራል። ሰው ሞካሪ ነው ሁል ጊዜ፣ ግን አንድም ቀን ተሳክቶለት የማያውቅ ነው። ሁሌ በኃጢአት ይፈተናል። ሁሌ በኃጢአት ይፈተናል። ክርስትና ደስ የሚለኝ የመጀመሪያው ነገር እውነቱን ተናግሮ ነፃ ማውጣቱ። አያባብልም። አይ አንዳንዶች ናቸው እንጂ የሚመኙ እኮ ብዙዎች አይመኙ። አሁን ሼኩ አይመኙ፣ ጳጳሱ አይመኙ፣ ፓስተሩ እኮ ምንም ተመኝቶ አይ መጽሐፍ ቅዱስ everybody ይመኛል። ምንም አባ መሸወድ የለም፣ ይመኛሉ። ፓስተር ምንም በቃ አካኪ ዘራፍ የለም፣ ላበላብ ሆኖ መገለባበጥ የለም። ያመልጠሃል፣ ያመልጠሃል። በቃ መጽሐፍ ነው የሚለው። ምንም መሻወድ የለም፣ ማንጀብ የለም። እዛ ጋር ሆኖም እንዲህ ብለው ቢቆሙ እዚህም ጋር መጥቶ ዛሬ እንጸልያለን። ሃሌሉያ ራላማ ሻሳንታና ማክራ ትላንት ጌታ ይናገረኝ ነበር እና ማን ነው ታዲያ እህቶችን የሸወደ ያለው? ማን ነው ገንዘብ እየዘረፈ ያለው? ማን ነው ዘይት የሚነግደው? ጌታ ተናገረኝ ካልክ በኋላ አይደል እንዴ ብራችን የምትቀበለው? የሌባ መንጋ ያለው ጴንጤ church ውስጥ አይደል እንዴ? አሰዳቢው ቲክቶኩ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ መሳቅ ያደረገን ሌባ እኮ ይሄ የቅድም ያልኳችሁ ነው። ስለዚህ ወንድሞቼ ማንንም ሰው መጽሐፍ ቅዱስ አይራራለትም። ንጉሥ ነኝ ብሎ አያከብር፣ ወፍጮ ፈጭታ ነኝ ብሎ አይራራልም። ሁሉም ኃጢአት ሰርቷል ይላል። ንጉሱም ቁጭ ባሉበት ወፍጮ ፈጭቷም ሁሉም ኃጢአት ሰርቷል። ልዩነት የለም። ሁሉም የእግዚአብሔር ክብር ጎድሎታል። ያን ጊዜ የማይመቸው ክፍል አለ። ማን? አቤት ለእግዚአብሔር ቅርቡ ነኝ፣ ትላንት እንደውም አብረን ነው የዋልነው ብሎ የሚያስበው የሃይማኖት ሰው ይሄ ጥቅስ አይመቸው። እስቲ አስብልኝ፣ እዚህ ጋር ሼኪ፣ ጳጳስ፣ ፓስተር እና senior ሐዋርያ ቆሟል። አንዱ ጸጉሩ ረጅም ነቢይ ቆሟል። እዚህ ጋር ደግሞ ጋለሞታ፣ ሴተኛ አዳሪ፣ የሸዋ በር ወሮ በላ፣ የምንትስ በር ምንትስ እዚህ ጋር ቆሞልሃል። ትላንት የሰከረ አይኑ የቀላ እዚህ ጋር ቆሞልሃል። ከዛ ጳውሎስ መጣ። ሁሉም ኃጢአት ሰርተዋል ሲል ማን ነው የሚያኮርፈው? ልዩነት የለም ሲል ማን ያኮርፋል? ስለዚህ ወንጌል ለማን አይመችም? ለምን? ቀጥሎ እዚህ ጋር ያለው የሚናገረው ነገር አለ። ምን ይላል? እዚህ ጋር ያለው ቡድን ምን ይላል? ትምክት እንግዲህ ወዴት ነው? እሱ ቀርቷል፣ ልዩነት የለምና። ሮሜ ላይ እንጻፈው።